ይሄ ዮሐንስ ወንጌል ምዕራፍ 1 ላይ ያለ ነው። በመጀመሪያ ቃል ነበረ፣ ያ ቃልም በእግዚአብሔር ዘንድ ነበረ፣ ያ ቃልም እግዚአብሔር ነበረ። እታች ወርድና ቃል ስጋ ሆነ፣ ያ ቃል ስጋ ሆነ። እንግዲህ ለዚች ትርጉም ቃል ስጋ ሆነ የሚለውን ሊቃውንቱ ያለመለወጥ ያለመለየት ብለው አምላክ ስጋ አምላክ ሰው ሆነ የሚለውን ትርጉም እንዲጨብጥ በሊቃውንት አነጋገር በክርስትና ምሁራን አነጋገር ይቺ የተለየች ቦታ ይሰጣታል። ይሄ ምንድነው? የምርምር የፍልስፍና ንግግር ነው እዚያ ላይ የሚገባው።
ቃል ስጋ ሆነ የሚለው ፍልስፍና አይደለም። ቃል ስጋ ሆነ የሚለው ተአምር ነው። በየትኛው የፍልስፍና መደብና የፍልስፍና ትምህርት ቃል ስጋ ሆነ የሚለው ፍልስፍና ሊሆን አይችልም። ቃል ስጋ ሆነ የሚለው ተአምር ነው። እግዚአብሔር ዓለምን ለማዳን የተገለጠበት ተአምራታዊ መንገድ ነው። በእርግጥ ፍልስፍናን ለማያውቅ ሰው አንድ ብር ወደ ሳንቲም መዘርዘር ፍልስፍና ነው። ዶላርን ወደ ብር መዘርዘር ፍልስፍና ነው። አበበ በሶ በላ ፍልስፍና ነው። ጫላ ጩቤ ጨበጠ ፍልስፍና ነው። ምረታ ባህር ዳር መጣ ፍልስፍና ነው። ሳምሶን ክራር መታ ፍልስፍና ነው። ፍልስፍና ለማያውቅ ሰው ቃል ስጋ ሆነ የሚለው ግን በተአምር ፍልስፍና ነው። ለምሳሌ በኦሪት ዘጸአት ምዕራፍ 19 ላይ የሎጥ ሚስት ቁጥር 22 ላይ የጨው አምድ ሆነች ይላል። እየሄደች ከባሏ ጋር በሰላም ዓለምን አትተባለች ስታይ ድርቅ ብላ የጨው አምድ ሆነች። ይሄ ተአምር ነው ወይስ ፍልስፍና ነው? ተአምር ነው አይደል? ጥሩ። በዮሐንስ ወንጌል ምዕራፍ 2 ላይ በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 10 ላይ በድንግል ማርያም አሳሳቢነትና ምልጃ ውሃው ወደ ወይን ጠጅ ተቀየረ ይላል። ይሄ ተአምር ነው ፍልስፍና ነው? ተአምር ነው አይደል? በኦሪት ዘጸአት ምዕራፍ 4 ቁጥር 5 ላይ ዘጸአት 4:5 ላይ የሙሴ በትር ሲጥላት እባብ ሆነች። ተአምር ነው ፍልስፍና ነው? ተአምር ነው። ቃል ስጋ ሆነ ሲባልም እንደ ወይኑ እንደ ሎጥ ሚስትም መለወጥን አያሳይም። ነገር ግን እንደ ሙሴ በትር እባብም በትርም እንደሆነች ሁሉ እግዚአብሔር አምላክ ሰውም አምላክም ሆኖ ይህንን ዓለም አዳነ ማለት ነው። ስለዚህ በየትኛውም የፍልስፍና መደብ ቃል ስጋ ሆነ የሚለው ተአምር ይባላል እንጂ ፍልስፍና አይደለም ነው።
በመሆኑም ካሊድ 27 ዓመት ኖርኩበት ያልከውን ክርስትናን ያኔ ስላልገባህ አሁን እንዲገባህ ቀጥሎም እንዲገባህ ምኞቴ ነው። የቀድሞ አባ ወልደ ሥላሴ የአሁኑ ካሊድ ካሳሁን ቃል ሥጋ ሆነ የሚለውን የመጽሐፍ ቅዱስ ቃል እንዴት እንደተረዳውና እንደተረጎመው አሁንም አብረን እንመልከት።
ለምሳሌ እኔ ውስጥ ከመናገሬ በፊት ስለ አንድ ነገር አስባለሁ። አሁን ልናገር ሳስብ ያ በኋላ ላይ የምናገረው ንግግሬ ቃሌ በእኔ ውስጥ ነው ያለ። ከተናገርኩት በኋላ ያ ከኔ ጋር የነበረው ቃል ተነገረ፣ ሰው ሰማው። አሁን ያ ቃል በመጀመሪያ የፈጣሪ ንግግር ወይም ቃል በፈጣሪ ውስጥ ነበር፣ በሐሳብ ማለት ነው። ያ ሐሳብ ፈጣሪ ሲናገረው ለምሳሌ ማርያም ወይም መርየም እንድትጸንሰው ኢየሱስን እንድትወልደው ኩን ፈየኩን ይሁን ሲል ያን ቃል ሲናገር ወዲያው በፈጣሪ በአላህ ቃል ወዲያው ምን ሆነ? ወዲያው ተጸነሰ። ሌላ ብዙ ውጣ ውረድ የለው።
አይደለም። ቃል የእግዚአብሔር ቃል ስንል እኛ የእግዚአብሔር ቃል ማለት እኛ እንደምንናገረው አይነት ዝሩ ቃል ሳይሆን የእግዚአብሔር ወልድ ሌላኛ መጠሪያ ስም ነው። የእግዚአብሔር ቃል ማለት በቅድመ ዓለምን የፈጠረው እግዚአብሔር ወልድ ማለታችን። የእግዚአብሔር ቃል ማለት የእግዚአብሔር ወልድ ሌላኛ ቅዱስ እንዲህ ነው የሚለው ዮሐንስ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ ይላል። በመጀመሪያ ምን ነበረ? አቤት ደስ ስትሉ፣ በመጀመሪያ ምን ነበረ? መቼ ምን ነበረ? ነበረ ነው የሚለው። ነበረ ደግሞ ነበረ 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 እንዴ ነበረ እኮ ነው መጽሐፍ ቅዱስ። ነበረ። በመጀመሪያ ቃል ቃልም በእግዚአብሔር ዘንድ ነበረ፣ ያም ቃል እግዚአብሔር ነበረ። ያም ቃል ማን ነበረ? ጉድ እኮ ነው። ያም ቃል ማን ነበረ? ቃል ራሱ ማን ነው? ያም ቃል እግዚአብሔር ነበረ አለና 1:14 ላይ ያ እግዚአብሔር የነበረው ቃል ምን ሆነ? ምን ሆነ? በድንግል ማርያም ማህፀን ምን ሆነ? በድንግል ማርያም ማህፀን ስጋ ሆነ ማለት ስጋ ወደ አምላክነት ተቀየረ ማለት ሳይሆን ወይ ደግሞ ቃል ወደ ስጋነት ተቀየረ ማለት ሳይሆን የቃል ሀብት ለስጋ የስጋ ሀብት ለቃል ሆነ ብሎ ቅዱስ ቄርሎስ እንደተናገረው ያ የማይጨበጠው ተጨበጠ፣ የማይዳሰው ተዳሰ፣ የማይወሰነው ተወሰነ፣ የማይሞተው የሚሞት ስጋን ገንዘቡ አደረገ፣ የማይደክመው የሚደክም ስጋን ገንዘቡ አደረገ። በድንግል ማርያም ማኅፀን ቃል ምን ሆነ? በመጀመሪያ እግዚአብሔር የነበረው ቃል ራሱ ቃል ምን ሆነ? ስጋ ሆነ። ይሄንን ዮሐንስ በራእዩ በሚገርማችሁ ሁኔታ እንዴት አድርጎ እንዳስቀመጠው የዮሐንስ ራእይ ምዕራፍ 19 ቁጥር 11 ላይ የሚገርም ነገር ተናግሯል። 19:1 ሰማይ ተከፍቶ አየው አለ። ሰማይ ተከፍቶ አየው፣ እነሆም አለ አምባ ላይ ፈረስ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅ ይፈርዳል ይዋጋልም፣ ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱ ላይም ብዙ ዘውዶች አሉ፣ ከእርሱም በቀር አንድስ እንኳ የማያውቀው የተጻፈ ስም አለው። በደም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል። ያ በደም የተረጨ ልብስ የተጎናጸፈው በደም የተረጨ ልብስ የተጎናጸፈው እርሱ አለ የማን ቃል ተብሏል? ኢየሱስ ክርስቶስ የማን ቃል ተብሏል? የእግዚአብሔር ቃል ተብሏል። ያ የእግዚአብሔር ቃል የተባለው ኢየሱስ ክርስቶስ ራሱ ማን ነው? እግዚአብሔር ነው። በመሆኑ የእግዚአብሔር ቃል ስንል ቃል ስጋ ሆነ ስንል እኛ እንደምናገረው ሳይሆን የእግዚአብሔር ቃል ማለት ዓለም የተፈጠረበት የእግዚአብሔር ወልድ ሌላኛ መጠሪያ ስሙ ነው።
አምላክ ሁሉንም የማድረግ ስልጣን አለው። ይሄን ዓለም ሁሉ ያምናል። ታዲያ ለምን መውረድ አስፈለገ? ዓለምን ለማዳን መሬት ላይ መውረድ ለምን አስፈለገ? ዓለምን ለማዳን ለምን መሰቀል አስፈለገ? ለምን የከብት በረት ላይ መወለድ አስፈለገ? ለምን ተራ ልብስ ለብሶ መብላት አስፈለገ? ለምን መጠጣት አስፈለገ? ለምን በታንኳ ባህር ለባህር እየዞረ ማስተማር አስፈለገ? አምላክ ሁሉን ማድረግ ይችላል ተብሎ ከታመነ ይሄ ፍቅሩን ለመግለጽ ነው የሚመጣው መልስ። ያው እኔም እዛ ስለኖርኩበት እኔው ልመልሰው ነው። ይሄንንስ ዓለምን በፍቅሩ ማንበሽበሽ አይችልም ወይ ነው ሌላ ጥያቄው ደግሞ።
ጥሩ ነው። ጥሩ ጥያቄ እኮ ነው በእውነቱ። አምላክ በሰማይ ሆኖ ሁሉን ማድረግ አይችልም? አይችልም? እውነት ነው። እኛም አንድ ሰው እንዲያውም ክር ከማሰሩ በፊት የኦርቶዶክስ ተዋሕዶ እምነት ተከታይ ነኝ ከማለቱ በፊት እነዚህን ትምህርቶች ማወቅ ያስፈልጋል። አዳምና ሔዋን በድለዋል። አዳም ይቅር ብዬሃለሁ ዳን፣ ሔዋን ይቅር ብዬሻለሁ ገነት ግቢ ማለት አይችልም። ታዲያ ይህንን ፍቅር በሰማይ ሆኖ መግለጥ እየቻለ ለምን ከሰማያት ሰማያት ወረደ? ለምን በጨርቅ ተጠቀለለ? ለምን በጀልባ ሄደ? ለምን ተኛ? ለምን ተራበ? ለምን ተጠማ? ለምን ተቸነከረ? ለምን ሞተ? ለምን ምራቅ ተተፋበት? ወዘተ። ይሄ ሁሉ ነገር ለምን ሆነ? አምላክ በሰማይ ሆኖ ሁሉን ነገር ማድረግ እየቻለ። አሁን ልብ ብላችሁ ትክክለኛ ጤናማ አስተሳሰብ ያለው ሰው መጠየቅ ያለበት ጥያቄ ፍቅሩን ላይ ሆኖ ማንበሽበሽ እየቻለ ምን ሆነ? ልክ ነው። እግዚአብሔር እንደተባለው አዳምና ሔዋን በድለዋል። ከሁለት አንድ ነገር እግዚአብሔር ማድረግ ይችላል። ማን ይችላል? አንደኛ እግዚአብሔር ማድረግ የሚችለው አዳምና ሔዋን በበደሉት በደል ባጠፉት ጥፋት መቅጣትና ማጥፋት ነው። ሙቱ፣ ጥፉ፣ ፈርጄባችኋለሁ ማለት ነው። ሁለተኛ ይቅር ብያችኋለሁ ገነት ግቡን። ለምን እነዚህን ሁለት ነገሮች ማድረግ ትቶ ሞተ፣ ወረደ፣ ተወለደ፣ ሞተ፣ ተሰቀለ? ለምን ስንል አንደኛ እግዚአብሔር ዝም ብሎ በበላችሁ ቀን ትሞታላችሁ ብሏል። ዕፀ በለስን በሉ፣ ሙቱ፣ ጥፉ ለዘላለም ቢላቸው ይሄ ፍርድን ተግባራዊ ማድረግ ይባላል። ፍርድን ተግባራዊ ማድረግ፣ ፍርድን ተግባራዊ ማድረግ። ይሄንን እግዚአብሔር ሲያደርግ ምን ይባላል? መሐሪ አይደለም ወይ? ይቅር ባይ አይደለም ወይ? ደግ አይደለም ወይ? ቸር አይደለም ወይ? መሐሪ አይደለም ወይ? የበደሉ ለበደሉት ይራራ የለም ወይ? የሟቹን ሞት መች ይወዳል በባህሪው እግዚአብሔር? ለምንድን ነው የፈረደባቸው ይባላል። ለእግዚአብሔር ባህሪ አይስማማም። ይሄ ዝም ብሎ ሙቱ ማለት ይቅር ባይ ነው እሱ። አይ ደግሞ ተብሎ ድናችኋል፣ ገነት ግቡ፣ ይቅር ብያችኋለሁ ቢል በበላች ይሄ ምህረት ማድረግ ይባላል። ምህረት ይቅርታን ተግባራዊ ማድረግ ይባላል። እንዴ ይባላል። ይቅር ቢላችሁ በበላችሁ ቀን ትሞታላችሁ ብሎ አልነበረም? ታዲያ ለምን በልተው አልሞቱም? ለምን አልተፈረደባቸውም? እግዚአብሔር እውነተኛ ፈራጅ አይደለም? ፍርዱ የት ሄደ ይባላል። ለምን አልፈረደም ይባላል። ምህረት ቢያደርግም ፍርድ ቢፈርድም ሁለቱም ነገሮች ለእግዚአብሔር ባህሪ ለመስማማት ሕጸጽ ተገኘባቸው፣ ሕጸጽ አለባቸው። ሁለቱም ነገሮች ሕጸጽ አለባቸው። ለእግዚአብሔር ባህሪ አይስማሙማ። ስለዚህ ምን ይደረግ? ምን ይደረግ? እግዚአብሔር ማድረግ የነበረበት ምንድን ነው? ሰው ደግሞ በበላህ ቀን ትሞታለህ ተብሏል። ዕፀ በለስን በልተዋል። ከበሉ መሞት አለባቸው። ምሕረትም ለሰው ልጅ ያስፈልጋል። ስለዚህ መሞት ካለባቸው ማን ይሙት? ማን ይሙት? እንስሳት እንዳንል እንስሳቱ ዕፀ በለስ አልበሉም። ዕፀ በለስን የበላው ሰው ነው። እንስሳቱ ዕፀ በለስን ስላልበሉ አይሞቱም። ሁለተኛ እንስሳት ሲሰዉ ተጠፍንገው ታስረው ሳይፈልጉ ለሰው መስዋዕት መሆን የለም። የእንስሳቱ ደም በታላላቅ አባቶች ይፍሰስ ቢባል ለሰማይ ለምድር የከበደ ስም ያላቸው አባቶች የአዳምን በደል ሊደመስሱ አልቻሉም። ለምን? ሁሉም በደለኛ ናቸው። ትንቢተ ኢሳይያስ ምዕራፍ 64 ላይ እንደተነገረ ጽድቃችን እንደ መርገም ጨርቅ ተቆጠረ ይላል። ወንጀለኛ ለወንጀለኛ ዋስ መሆን አይችልም። ሌባ ሌባን እንዴት ዋስ ይሆናል? ምን ይደረግ? መስዋዕት ሰውተዋል። በእርግጥ ስብ አጤሱ፣ ደም አፈሰሱ። የዋኖሶችና የርግቦች የጊደሮችና የጠቦቶች የኮርማዎች ደም ፈሰሰ። የእነሱ ደም የተሰዋው መስዋዕት የተጸለየው ጸሎት አዳምን ነፃ ሊያወጣ አልቻለም። ስለዚህ ማንም ንጹሕ ሰው ጠፋ እኛን ነፃ የሚያወጣ።
መላእክት ለሰው ሞተው ሰውን ነፃ ያውጡት እንዳይባል መላእክት አይደሉም ዕፀ በለስ የበሉት። ደግሞ መላእክት የማይሞቱ ረቂቃን መናፍስት ናቸው። ስለዚህ ማን ይሙትልን? በእኛ ቦታ እግዚአብሔር ይሙት እንዳንል ይሄ ድፍረት ነው። ሞት ለባህሪው አይስማማም። በሰው ልጆች ቦታ ገብቶ ሰውን ማን ያድን? የኔና የእናንተ ሕይወት ገና ከጅምሩ ተበላሽቷል። ወደ ሞት ዓለም እየሄድን ነው። በዚህ ጊዜ ነበረ የእግዚአብሔር ጥበበኛ ውሳኔ የተላለፈው። እግዚአብሔር ዓለምን ለመፍጠር ከተጠበበበት ትልቅ ጥበብ ይልቅ ሰውን ያዳነበት ጥበብ ትልቅ ነው እንዳሉ አባቶች እኛን ለማዳን ትልቅ ጥበብ ተጠቀመ። ይሄም ጥበብ ፍርድና ምሕረትን ማስማማት፣ በቀራንዮ አደባባይ ሁለቱን ማስታረቅ፣ ከሦስቱ ቅዱስ አንዱ ቅዱስ እግዚአብሔር ወልድ ሰዎችን የድህነት መስመር ዘረጋ። እንዴት አድርጎ አስማማው? የዛሬ 2000 ዓመት አካባቢ ሳሙኤል የሚባል የአንድ ሀገር መስፍን ነበረ። ሳሙኤል የሚባል 300,000 ወታደር ይዞ ዘመተ። እናት ሀገሩን ጠላት ወሮ ማለት ነው። ዘመተና በዘመቻው ምሽግ ውስጥ ተሰብስበው እንዳሉ መመሪያ ሰጠ። ሰማችኋል? ዛሬ ሌሊት ሄደን ያቺን ህልውናችን ላይ የመጣችውን ሀገር ልክ አስገብተን እንመጣለን። ተመጣጣኝ እርምጃ አለ። እሺ አሉና የተወሰኑ ወታደሮቹ ሲዘምቱ ከመካከላቸው ለካ ለጠላት ጦር መረጃ የሚሰጡ አሉ። እየመጣን ነው ጠብቁና ግደሉን የሚል። መቼም ከወዳጅህ ሺህ ጊዜ ከጠላትህ አንድ ጊዜ ተጠንቀቅ ነው የሚባለው። የወፍ ወንዱ የሰው ሆዱ አይታወቅም። ዛሬ ሲጸለይ ከጠላቴ እኔ እጠነቀቃለሁ፣ ከወዳጄ አንተ ጠብቀኝ ነው የሚባለው። ምክንያቱም የወዳጅ ጠላት ብዙ ነው። በባልንጀራው በሚወደው የተነከሰ ብዙ ሰው አለ። ባንዳዎች ውስጥ ሆነው አሳልፈው ሰጠ። ጠላት ከሩቅ አይመጣም። ሲዘምት 100,000 ወታደር በአንድ ቀን ገደሉበት። ቦታ ይዘው ጠብቀው አዘነ በጣም። ከዛ እንደገና አለ ተሰብስቦ ዛሬ ሌሊት ሳያስቡት ሄደን ብድራችንን እንመልሳለን። አሁንም ተዘጋጅተው ሲሄዱ hello ብለው ነገሩ። በጣም አዘነ። 100,000 ወታደር አለቀበት። አሁን እጁ ላይ 100,000 ብቻ ቀረ። 200ዎቹ ሞቱ። 200,000 ሰበሰባቸውና ከመካከላችን አለ ለጠላት ጦር ይሄንን መረጃ የሰጠ ከመካከላችን ነውና ከተገኘ እውነቴን ነው የምላችሁ በአደባባይ አንገለውም አለ። ጀርባው እንዲተላና መሳቂያ እንዲሆን 100 እንገርፈዋለን በመርዛማ ጅራፍ አለ። ሰላዮች ተሰማሩ። እንደ ዛሬው እንደ ኬጂችን እንደ መርገም ባይሆኑ በዘመኑ ጎበዞች ነበሩና ሰልለው ማን ለማን ደብዳቤ ጽፎ ምን መረጃ እንደተሰጠ እንዴት እንደሆነ ነገሩት። ማን ነው አላቸው። ማን ነው? ማን ነው? ተገኘ እውነት ማን ነው? ወይ ያሳዝናል። ንገሩኝ፣ ማን ነው? ማን ብትሆን ጥሩ ነው? ስንቅ ልታቀብል አብራው የዘመተች የራሱ እናት እሷ ነች። አዎ እሷ ነች። አዎ ያሳዝናል፣ ያሳፍራል። 3 ቀን አልበላም አልጠጣም፣ አዘንና ወጣ ከቤቱ አልቅሶ። በሉ እንግዲህ አለ የተናገርኩትን ተናግሬያለሁ፣ ቃሌ ይፈጸማል። ፍርዱን እናቴ ላይ ተግባራዊ አድርጉት፣ አሁኑ ትገረፋለና ፈረደባት። ኧረ ለእናቱ እንዲህ ከፈረደ እኛም ቢያገኘን ይገነጣጥለናል እንደ ዶሮ አሉና እፈሩ። ከዛ ወዲያውኑ አደባባይ ላይ እናቲቱ ቆመች፣ ትገረፍ፣ ልብሷ ወለቀ ገንዳ ላይ። ገራፊው ትልቅ ትልቅ ጅራፉ ላይ።
ሽቦ አለ። ሽቦው ላይ ስጋን ብጥስጥስ የሚያደርግ አጥንትን የሚበሳሳ መርዝ አለ። ገራፊው ተነሳና አንድ ሲል ንጉሱ ውይ ብሎ ጮኸ። ምን ነው ሲሉ እናትህ ልገርፋት ነው እንዴ? አንተ አይደለም የፈረምከው? ፈርሜያለሁ ግን እናቴ ነች እኮ። አንተ ፈርመህ ፊርማው አይቀርም፣ ግዴታ ነው። ፍርዱ ተግባራዊ መሆን አለበት። ንጉሱ ኧረ ተው አሉት። እሱማ አውቃለሁ እና ለምን ጮክ? መጮህ አልችልም።
ትችላለህ፣ ግን ራስን የፈረምከው አሉት። ቢሆንም እናቴ እኮ ነች አታውቁም አላቸው። እሱማ እናትህ ነች፣ ግን የፈረርከው አንተ ነህ። ፈርመሃል፣ ፊርማው እንዴት ነው አሉት። አዎ ፈርሜያለሁ፣ ግን እናቴ ነች አለች። ይገርማችኋል፣ እናቴ ነች። ሳትማር አስተምራ፣ ሳትጫማ አጫምታ፣ ከሰው በታች ሆና አሁን ላለሁበት ስልጣን፣ ወንበር፣ ደምግባት ያበቃችን እሷ ነች። ከትልቅነቴ በስተጀርባ ያለች ትልቅ የኔ ጀግና አትንኩብኛል። እና አትንኩብኝ ስል ግን የፈረምኩት ፊርማ ትገረፍ የሚለው ግን እንዳይቀር አለ። እንዴት አሉ። እኔ በእሷ ቦታ ገብቼ ልገረፍላት ይሻላል። አዎ አወላለቅ፣ አንቺ ልበሽ አላት። ለብሳ ወንበር ላይ ቁጭ አለች። በእሷ ቦታ ገባ ገራፊ። ንጉሥ ነውና ብለህ እጅህ እንዳይንቀጠቀጥ ደህና አድርገህ ግረፈኝ፣ ዋ አለዛ ወደ አንተ ይዞራል። እንጀራዬን ከማጣ ገርፎ እወጣለሁ። እንጀራ ነው። ጅራፉን አነሳና አንድ ብሎ ሁለት ብሎ 100 ሲገርፈው ስጋው እንዳለ ተነስቶ አጥንቱ ተቆጠረና በረዶ መስሎ ታየ። ደሙ ፈሶ እንደ ጎርፍ ምድርን አራሳት። በዚህ አደባባይ ፍርድና ምሕረት ተግባራዊ ሆኑ። አስተውሉ። ይቺ እናት በእኔና በእናንተ ትመሰላለች። ንጉሱ ልጇ በኢየሱስ ክርስቶስ ይመሰላል። ልጇ ኢየሱስ ክርስቶስ በእሱ ይመሰላል። ይቺ እናት የተፈረደባት ፍርድ በልጇ ተግባራዊ ሆኗል አልሆነም? ልጇ ሲገረፍ እሷ ምሕረት አግኝታለች አላገኘችም? አዳም ሞት ተፈረደበት። ዳግማዊ አዳም ክርስቶስ ከሦስቱ ቅዱስ አንዱ ቅዱስ እግዚአብሔር ወልድ በተለየ አካሉ ሥጋን ለብሶ መስቀሉን ተሸከመለት። ቀራንዮ አደባባይ ድረስ ሄደ። እጆቹን ለሕማም ዘረጋ፣ ጎኑን በጦር ተወጋ። የዓለም የመጨረሻው ደግ ሰው ክርስቶስና የዓለም የመጨረሻ ክፉ ሰው ፈያታዊ ዘየማንና ፈያታዊ ጸጋም ጥጦስና ዳክርስ ተቀላቅለው ተሰቀሉ። እሱ ህብስት ባርኮ ሊሰቀል ሲሰጥ ህብስት ሰርቆ ወንበዴው ነፃ ወጣ። ማንም የራሱን በደል ተሸክሞ ሊጠየቅ በማይፈልግበት ዓለም እሱ የሰውን ሁሉ በደል ተሸክሞ ተጠያቂ ሆነ። ማንም ሰው ዛሬ የሚወደውን መውደድ አቅቶታል። ክርስቶስ የምንጠላውን ወደደን። ሰው ያለውን ሰጥቶ ሲጨበጨብለት እሱ ራሱን ሰጠ። በዕፅ የሞተውን በዕፅ ሊያድን፣ አፍላጋትን ፈጥሮ ሊጠማ፣ ብርሃናትን ፈጥሮ ሊጨልምበት፣ እኛን የጸጋ ልብስ አልብሶ እሱ እርቃኑን ሊውል፣ በዋጋ ሊገዛን፣ በደም ሊገዛን። ማንም ከፍሎ ክርስቲያን አልሆነም እኔን ጨምሮ። እኛ ባንከፍል እሱ ዋጋ ከፍሎበታል። ያውም የህይወት ያውም ራሱን። ይሄ ፍቅር ወገኖቼ በምን ይገለጣል? በምንም። ይችን ሰዓት ሰጠን፣ ብርድ ላይ ቁጫል። የተከፈለው ግን ብዙ ነው ለኛ።
ያውም የዘላለም። ይህን ፍቅር ሲያስቡት ያ ፍቅር ነው ቁጭ ያደረጋችሁ እኮ። ግቢው ሞልቶ እስኪጨናነቅ ይህን ሁሉ የገዛው ያ የቀራንዮ ፍቅር ነው። እየወደቀ እየተነሳ በማዕከለ ምድር በቀራንዮ አደባባይ ተሰቀለ። እኛ እንዳንጠማ እሱ ተጠማ። ዳር ላይ ቆሞ አዳም የእሱን ስጋ ለብሶ በቦታው የገባው ክርስቶስ ነበርና አዳም ዳር ላይ ቆሞ ምሕረት አገኘ። ትሞታለህ በበላህ ቀን የተባለ አዳም ማን ሞተለት? ኢየሱስ ክርስቶስ መድኃኔዓለም። ማን ሞተለት? ኢየሱስ ክርስቶስ ሞተለት። ኢየሱስ ክርስቶስ በሱ ቦታ ገብቶ የእሱን ስጋ ለብሶ ሲሞትለት አዳም ዳግማዊው ደግሞ ቀዳማዊ አዳም ዳር ላይ ቆሞ ምን አገኘ? አዳም ምን አገኘ? ከነ ልጅ ልጆቹ ምን አገኘ? ፍርዱ በማን ላይ ተግባራዊ ሆነ? ስጋችንን ንጹህ ስጋ ንጹህ ደም ከድንግል ማርያም በወሰደው በነሳው በክርስቶስ ላይ ምን ሆነ? ተግባራዊ ሆነ። በቀራንዮ አደባባይ ፍርድና ምሕረት ተስማሙ በሉኝ። ፍርድና ምሕረት በቀራንዮ አደባባይ፣ ፍርድና ምሕረት በቀራንዮ አደባባይ ተስማሙ። ስለዚህ አምላክ ሰው የሆነው ለፍርዱም ለምሕረቱም ተገቢውን መልስ ሊሰጥ ነው። ከበርካታ ምክንያቶቻችን፣ አሳማኝ ምክንያቶቻችን መካከል፣ ከብዙዎቹ መካከል ዋነኛው ፍርድና ምሕረቱን በቀራንዮ አደባባይ አስማማቸው። አዳምም ምሕረት አገኘ፣ ፍርዱም ደግሞ ስጋውን በለበሰ በዳግማዊ አዳም በክርስቶስ ምን ሆነ? ተፈጸመ በሉኝ። ፍርድና ምሕረት ተስማሙ አልተስማሙ? ስለዚህ አምላክ ወደ ምድር የወረደው፣ የተወለደው፣ በአጭር ቁመት በጠባብ ደረት የተወሰነው፣ የተመላለሰው፣ ያስተማረው፣ የተኛው፣ እንዲያረገው ሁሉን ነገር የሰራው ፍርድና ምሕረቱን ሊያስማማ ነው። ክብር ላዳነን ጌታ ይሁን። ይብቃ፣ እንድንጨምር። እሺ ቀጥሉ።